በቀላችኋለሁ። ቆይሻ አሁን ምን ላድርግ? ቆይ አሁን ለጊዜው ምንድን ነው ማድረግ ያለብኝ? አሁን ያለብኝ አዎ መጠጣት መጠጣት ነው ያለብኝ።
ግን ኃይለኛ ይመስለኛል።
ኃይለኛ ብቻ ሲናገር ምድር ነው የሚንቀጠቀጥለት። እኔ ራሴ እንዴት እንደምፈራው ብታይ።
እንደዚህ አይነት ወንድ ደስ ይለኛል።
የእሱ በዝቷል። በጣም ኃይለኛ ነው። ግን እንደተመቸኝ ታውቂያለሽ ያለውን ማድረጉ።
እና የተናገረውን ሁሉ ያደርጋል።
በቃ አልኩሽ፣ የተናገራትን በሙሉ ያደርጋታል።
ወይኔ ደስ ሲል። ቤቱ ያንቺ ይሆናል ብሎሻል አይደል?
አዎ ያንቺ ይሆናል ብሎኛል።
ባይ እንግዲህ አንዷ ክፍል የኔ ናት።
ማለት መጣሁልሽ። ምን ቀረኝ? ሀብቴና ንብረቴን ተዘረፍኩ። በጠራራ ፀሐይ በብጣሽ ወረቀት ምክንያት ታገደ። ምን አለኝና ለመኖር ጓጓለሁ። ያውም ደግሞ ከከፍታ ወርዶ የሚኖርበት ኑሮ። ማለት መጣሁልሽ፣ ቤትሽ ድረስ መጣሁልሽ። አንቺ ክፉ መጣሁልሽ፣ መጣሁልሽ።
እሺ ሲጀመር አንድ ክፍል ቤት ከሰጠሽኝ ወዲያውኑ ነው የማገባው።
ብቻ አንቺ አግቢ፣ ድል አድርጌ ነው የምድርሽ የኔ ቆንጆ።
ማን ነው? ማን ነው እያልኩ ነው።
መጀመሪያ ማንነቱ ሳታረጋግጪ በሱ እንዳከፍች።
ሲጀመር በሩ አልተቆለፈም።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መተናል። ተወዳጅ የምሳሌ ድራማ ዛሬ ምን ተፈጠረ? ሜላት ጉድ ሆነች ማለት ነው። እንግዲህ ሞጎስ ያዛቸው ሁለቱንም አዘቃያቸው። ከዛ በኋላ ርዳኝ የዝና ብላ ብትጠራውም የዝና ካሁን በኋላ እኔ ልረዳሽ አልችልም፣ ብሩክን ካላሽ ብዬሽ ነግሬሽ ነበር፣ ብሩክን ለህግ አሳልፈሽ ስጪ ብዬሽ ነበር፣ ነገር ግን አንቺ አልሰማሽኝም። ስለዚህ ካሁን በኋላ ልረዳሽ አልችልም ብሏት አበደች ብቻውን ማለት ነው። እንግዲህ አሁን ማለት ብቻ ነች፣ ምን ማድረግ አትችልም። በፊት የዝና ነበረ እየተማመነችው። ለዛ የዝና የተባለው ሰውዬ ደውይለት ማለት ብትለውም ነገር ግን እሱ ብደውለውም ካሁን በኋላ ላግኝሽ እንደማልፈልጋት ነገራት። ከዛ ሁለቱም በጣም ፈሩ። ነግሬሽ ነበር ብሩክን እንድታይሽ እሱን ካላሽ ይገሉሻል ብዬሽ በተደጋጋሚ ነግሬሽ ነበረ፣ ግን አንቺ ልትሰሚኝ ፈቃደኛ አልነበርሽም። ስለዚህ ካሁን በኋላ ራስሽን ችለሽ ራስሽ ተወጪ፣ እኔ የምፈልገውን አግኝቼዋለሁ እያለ ሰዓት ነበር። እንዴት እንደዚህ ትላለህ? በቃል አትገኝም እንዴ? ቃል ገብታልኝ ነበር ሁሉ ነገር አስተካክልልሻለሁ ብለኝ አልነበረም? ይኸውልሽ እኔ ብዬሽ ነበር ግን በቃ አንቺ በቃልሽ አልተገኘሽም። ምክንያቱም ብሩክን እንድታይሹ ነግሬሽ ነበር። ብሩክ ካልታሰረ ወይም ሞገስ አንድ ነገር ካልሆነ መጥቶ እንደሚገሉሽ ደጋግሜ ነግሬሽ ነበር አይደል እንዴ? እኔ የዝና ስትናገሪ ጥንቃቄ አድርጌ እያለ ጉራውን እየነፋ ነበር ማለት ነው። እንዴት እንደዚህ ታደርጋለህ? የዝና አምኜክ ነበር እኮ በአንተ ተማምኜ ነበር እያለች ብትጨውም ነገር ግን እንግዲህ ነግሬሻለሁ፣ ካሁን በኋላ እየደወልሽ አታስቸግረኝ፣ ትሰምኛለሽ? በቃኝ፣ ካሁን በኋላ ከአንቺ ጋር ምንም እቅድ አይኖረኝም፣ አልሰራም እያለ ሳስፈራራት ነበር። ነገር ግን ሜላት በጣም ተናደደች። እንዴት እንደዚህ ታደርገኛለህ? አንተን አምኜ ነበር የተማመንኩት፣ ግን አንተ ጉዳዩን ከጀመርን በኋላ እጅ ወደኋላ ማጠፍ ምን ማለት ነው ብላ ቆይ አንተም እሰራላለሁ ጠብቀኝ፣ ጉድ ነው የማደርግህ ብላ ጭራሹ እሱ ላይ ንዴቱን ማውጣት ጀመረች። እኔ እኮ የዝና ነኝ ብሩክና ሞገስ እኮ አይደለም። ስለዚህ ምንም ልታረግኝ ምንም ልታመጪ አትችይም። ስለዚህ ልፊ ብልሽ ነው ኢላትና እንሳሽ መጣ ነበር። ነገር ግን እሷ እኔ ማለት አይደለውም ካልሰራሁልህ ጠብቀኝ ምን አለች በለኝ እያለች ስታስፈራራው ነበር። ሆኖም ቀረም ግን ብሩክም ማለት አሁን የምረዳት እሱ ከሆነ እሱ እርዳታን የማያቆም ከሆነ እኔ ፊት ለፊት እጄ እጋፈጠዋለሁ። ስለዚህ ሞገስ አንተ ምንም ማድረግ የለብህም እያለ ነበር። ነገር ግን አሁን አለቀ። ምንም ቢፈጠር ብቻዬን ቢሆንም አሁን ብሩክ ቤቱ በእኔ ስም እንዳረገው እሞክራለሁ። እምቢ ካለ ግን ያችን እርኩስ ዳጣ የምትባለው እየተከታተለችኝ መቆማ መግባት ሳጣችኝ። እቺ የተረገመች ቆይ እሷንማ የእጇን እሰጣታለሁ እያለች ዳጣ ደግሞ ምንም ነገር እንዳታሳካላት እንዳታረግ አጓጉል እያደረገች እየተከታተለች ነው የምታረገው። የት እንደምትውል የት እንደምታወራው ሁሉ ነገር ዳጣ ትከታተላለች እያንዳንዱ ቀን ማለትም በዛ የተነሳ ማለት እጅግ በጣም ተናዳበታለች። ቆያችን እርጉምማ በፖሊስ ካላያዝኩት እኔ ሞቻለሁ ትለዋለች። አይሆንም ቀረም ግን እባክህ ተረጋጋ ዳጣ፣ መጥፎ ነገር እንዳታረጊ እያላት ነበር። እንግዲህ የማማሌት ደስታና ፍንድቅድቅ ያለችበትን ምክንያት አልቆየም። በቅርቡ ብቻውን ሆና ጎዳና ላይ ትወጣለች ማለት ነው። እንግዲህ ምሳሌም ትታከማለች። ነገር ግን ይሄ ሁሉ መጥፎ ክፋቷን ራሷን ትወቅስበታለች ቁጭ ብላ። አሁን አይዞሽ ከጎንሽ ነኝ ብላ አፍራታ ስታግዛት የነበረው እሷም ብቻዋ ስትቀር ወይም ደግሞ ምንም ነገር ሳይኖራት እኔ ካሁን በኋላ ልረዳሽ አልችልም እህቴ እንደምትላት ተስፋ አደርጋለሁ። ዳጣ ማለትን ጎዳና ላይ ኳዩ ቁጭ ብላ እያለች ለብሩክ እየነገረችው ነበር። ምን ይሄ ለእሷ ይገባታል፣ እንደውም ሰንሳት ነው። ስለዚህ ይገባታል። አሁን እንዴት አድርገን እንደምንበቀል እና የጋዘዘችውን እንዴት እንደምታስለቅቅ አብረን እናያለን። ጭራሽ ብላ ብላ ቤቴን የልጄ ሕክምና የሚሆንልኝ ቤቴን በራስ በእኔ ስም አድርግኝ ብላ ያዘችኝ እያለ ብሩክ ተናዶ ሲናገር ነበር። ነገር ግን ማለት አሁን ተስፋ ቆረጠች። ምክንያቱም ማንም የምረዳት ሰው የለም፣ በቃ ተስፋ ቆረጥኩ ብቻ ሆንኩ እያለች እህቴ እኔ ካንቺ ጎን ነኝ ተስፋ አትቁረጭ እያለቻት ቢሆንም ነገር ግን ዳጣ እያንዳንዱ ነገሮች እያንዳንዱ እርምጃቸውን ስትከታተል ነበር። ሞገስ ተሽሏል። ነገር ግን ዳጣ ከሱ ጋር ጎን ከአንተ ጎን መሆን እፈልጋለሁ ሞገስ እያስታወሰ ዳጣ ከጎኑ እንደነበረች እና ምንም የሌላት ምስኪን እሱን ለመርዳት ዝግጁ እንደሆነች ተገነዘበ። እንግዲህ መላታውን ብሩክን ቤትን በሱ ስም እንዲያደርግለት በቃ አሁን እሺ ካላለ ሌላ ነገር እናቅዳለን። አለዛ ግን ብሩክን እስር ቤት ነው ቆሮንጥሶ ነው የማስገባው እንጂ በጭራሽ አልፋታም። አሁን እሺ ብሎ ቤቱን በእኔ ስም ካላደረገ እስር ቤት ይገባታል። መቼም ቢሆን አልፋታም እያለች ቅድስና ምሳሌ ደስተኛ ናቸው። ምክንያቱም ምሳሌ አባቷን ደስተኛ ለማድረግ እየጣረች ነው። እሱ ግን በጣም ጭንቀት ውስጥ ገብቷል። ሕክምናው ምን ማድረግ እችላለሁ፣ ምን ማድረግ እችላለሁ፣ ልጄን በየቀኑ እያጣ ነው ብለው እየተጨነቀ ነበር። ነገር ግን ማለት እንግዲህ በድጋሚ ሌላ ሴራ እያሰረች ነው። እንግዲህ ሳይሳካላት ሲቀር የዝና ፊቱ ሳዞረባት በጣም ትናደዳለች፣ በጣም ትበሳጫለች። ብሩክም ለቁም ነገር ወይም ደግሞ ቁም ነገር እንደሌላትና ለምንም እንደማትሆን እንደማትረባ ጭምር ነገራት። በዛ የተነሳ በጣም ትናደዳለች። ቆይ ምን እያልከኝ ነው? እኔ ነኝ ቁም ነገር የሌለው እኔ ነኝ ምንም እያለች እሱን አብረን እናያለን በቅርቡ ምን እንደማደርግሽ ጠብቅኝ። አሁን ለልጄ ስል እታገሳለሁ። ልጄ አንድ ነገር ብትሆን እመኚ ከአንቺ ራስ እንደማልወርድ ማወቅ አለብሽ። አይ የምትይ ከሆነ ሴት አድርጌ እዚህ ነው የሚገልሽ እያለ ሲያስፈራራት ነበር። ነገር ግን ምሳሌ አባቷን ደስተኛ ለማድረግ በጣም ጥራለች። አባቷ ግን በጣም ተጨንቆና ስሜታዊ ሆኖ ስለነበረ ምንም ሌላ ስላልቻለ በጣም ተናደደች እና እሷም እያለቀሰች ነበር። ምሳሌ እባክሽ የኔ ውድ እንደዚህ መሆን የለብሽም እያለቻት ቅድስት ስተባብላት ነበር። ቅድስትዬ አባዬ እየጠላኝ ነው እንዴ እያለች በጭራሽ አባትሽ ያንቺ ምርጥ ውድ አባት ነው፣ መቼም ቢሆን ሊጠላሽ እንደማይችል ትነግረዋለች። ጋሼ እባክህን ራስን ለማረጋጋት ሞክር እያለች